ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት በምጣድ የሚሰራ በ5 ደቂቃ ውስጥ የሚደርስ የሽሮ አሰራር ይሆናል። እርግጠኛ ነኝ በጣም ትወዱታላችሁ። እስከ መጨረሻ ድረስ አብራችሁ ቆዩ። ሽሮውን ለማዘጋጀት እንደምታዩት እኔ ምጥን ሽሮ ነው ያለኝ። ውሃ አዘጋጅቻለሁ። ይበቃኛል ብዬ የማስበውን ያህል ውሃ። እዚህ ጋ ያው ምጥን ሽሮ ከሌላችሁ አስቸጋሪ ነው። ምክንያቱም ያው በርበሬ ስለማንጨምር ምጥን ሽሮ ነው የተጠቀምነው። ያው ምጥን ሽሮ ተጠቅሜያለሁ እኔ። ከዛ ጨው አድርጌያለሁ፣ ውሃ እና ስትበጠብጡ ያው መወፈር የለበትም፣ ቀጠን ያለ ነው የምናደርገው፣ ምክንያቱም ስለሚወፍር። ግን እዚህ ጋር ያው እንደ የሽሮ አይነት ይለያያል። ምክንያቱም አንዳንድ ሽሮ ውሃ ያነሳል የሚባል ሽሮ አለ፣ አንዳንዱ አያነሳም። ስለዚህ እዚህ ላይ ያው ያላችሁ ሽሮ ወሳኝነት አለው። ዘይት እናደርጋለን። እኔ ያለኝ ሽሮ ውሃ ያነሳል፣ ስለዚህ ቀጠን አድርጌ ነው ማለት ነው የምበጠብጠው። እዚህ ጋር እንደምታዩት ምንም አይነት ሽንኩርት አላደረግንም። ምጥን ሽሮ ነው። ያው ምጥን ሽሮ ከሌላችሁ ግን ያው በርበሬ ካረግን ደግሞ ያው መቆላላት ምናምን የሚባል ነገር አለው። ስለዚህ ነጩን ሽሮ መጠቀም ትችላላችሁ። ከዛ እንደምታዩት የጋለ ምጣድ ላይ ሽሮውን አደረግኩት፣ ከደንኩት። ከዛ ለ1 ደቂቃ ለሚሆን ጊዜ ከድኜ አበሰልኩት። ከዛ በኋላ እንደምናደርገው እናዋህደዋለን ማለት በእንደዚህ አይነት መልኩ። ከዛ ወደ አንድ በኩል አደርገዋለሁ። ትንሽዬ የተረፈኝ አለ። ምክንያቱም አሁን ይሄ እስኪበስል ብዬ ብጠብቅና ያንን ባረግ በምንመገብበት ጊዜ ይቀዘቅዛል ሽሮ። ስለዚህ እኔ የማደርገው ምንድን ነው፣ የመጀመሪያ ያደረግኩትን ሽሮ ወደ ጎን አደርግና የቀረኝን ሽሮ አደርጋለሁ ማለት ነው ምጣዱ ላይ። እንደዚህ ሲሆን እኩል ይበስልልናል። ትኩሱን መመገብ እንችላለን። እንደምታዩት ሽሮውን ሳረግ እኔ ቀጠን አድርጌ ነው ያደረግኩት፣ ግን እየበሰለ ሲሄድ ወፍሯል። እንደምታዩት በእንደዚህ አይነት መልኩ። ስለዚህ አሁን እኔ የተጠቀምኩት ዘዴ ጥሩ ነው። ምክንያቱም ያኛው መጀመሪያ ያደረግኩትን በሳህን አድርጌ ቁጭ ሳረግ እንደገና ይቀዘቅዛል ማለት ነው። ወደ ገበታ በምናቀርብበት ጊዜ ትኩስ አይሆንም። ስለዚህ እኔ ደግሞ የፈለግኩት ትኩስ ሽሮ ስለሆነ ያው በእንደዚህ አይነት መልኩ ወደ ጎን በማድረግ እኩል ማብሰል ትችላላችሁ። ያው ሽሮ በምጣድ ሲሆን በጣም ነው ቶሎ ነው የሚበስለው። ያው ሽንኩርት አላደረግኩም እንዳልኳችሁ፣ ምክንያቱም ሽንኩርት ካደረግን በ5 ደቂቃ ውስጥ ላይበስልም ይችላል። እዚህ ጋ ያው ሽሮ ለሽሮ መጣፈጥ ሽሮ የሚዘጋጅበት መንገድ ወሳኝነት አለው እና ሽሮ ያው የተለያየ ቅመማ ቅመሞች ይገቡበት የለ። ስለዚህ ለሽሮ መጣፈጥ እሱ ትልቅ አስተዋጽኦ ያደርጋል። በተለይ እንደዚህ አይነት ሽሮ ስትሰሩ ውሃ፣ ሽሮ፣ ዘይት፣ ጨው ብቻ ያለው ሽሮ ስትሰሩ ያው ወሳኝነት አለው ማለት ነው። አሁን እንደምታዩት እየበሰለልኝ ነው። በጣም ቶሎ ነው የሚበስለው። ያው ሙቀቱን መካከለኛ ላይ ነው ማድረግ ያለባችሁ። በጣም high ላይ ካደረጋችሁት፣ በጣም ከፍተኛ ላይ ከሆነ ሊቃጠል ይችላል። መቃጠል ሳይሆን ያው ድርቅ ማለት ባህሪ ይኖረዋል እና ጥሩ አይመጣም ማለት ነው። ልስልስ ያለ ሽሮ አይሆንላችሁም። እንደምታዩት ሽሮ እዚህ ጋር ልነግራችሁ የምፈልገው ነገር ቢኖር ጨው እኔ በፊት ነው አይደል ስበጠብጥ የጨመርኩት፣ ካነሰው ያው የተፈጨ ጨው መጨመር ትችላላችሁ። እንደምታዩት ሽሮ በስሎ ወጥቷል። በእንደዚህ አይነት መልኩ አስተካክለዋለሁ። ይህን ሽሮ ያው ቲማቲም ከትፋችሁ ከጎን ወይም ሳላድ ጋር ከተለያዩ ነገሮች ጋር መመገብ ትችላላችሁ። ብቻውንም መመገብ ይቻላል፣ ወይም ቃሪያም ማዘጋጀት ትችላላችሁ። በጣም አሪፍ የሆነ ፈጣን የሽሮ አሰራር ነው። ማንኛውም ሰው ሊያዘጋጀው ይችላል። ጊዜ አይወስድም። በ5 ደቂቃ ውስጥ አዘጋጅታችሁ ለገበታ ማቅረብ ትችላላችሁ። እርግጠኛ ነኝ በጣም በጣም ትወዱታላችሁ። ዛሬ ለቻናል አዲስ ሆናችሁ subscribe በማድረግ የደወል ምልክት በመጫን ቤተሰባችንን ተቀላቀሉ እላለሁ። ሁሌም ከጎኔ በመሆን ስለምታበረታቱኝ አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።